ምርጫው ካለቀ በኋላ ያንን ምርጫ የመቀበል ያለመቀበል ጉዳይ እኛ ልምዱም አለን፣ የጎረቤት ሀገሮቻችንንም ተመሳሳይ ተሞክሮ እናውቀዋለን። ስለዚህ ሰላማዊና ሕጋዊ በሆነ መንገድ እነዛን ጉዳዮች ለማድረግ የቦርዱን፣ የምርጫ ቦርድና የተለያዩ አካላት በዚህ ጉዳይ ላይ ምን ሚና አለባቸው የሚለው ነገር የማስተማር ሂደት አንድ መሆን መቻል አለበት ነው። ሌላው ነገር ምናልባት በሌሎች ሀገሮች ውስጥ ያለ በእኛ ሀገር ትልቅ ልዩነት ይዘት ተኮር የሆነ ፖሊሲዎቻቸውን፣ አማራጮቻቸውን በምናቀርብበት ጊዜ ኢትዮጵያ ውስጥ ትልቅ ሰፊ ሁለት እንትን አለ፣ ካምፕ አለ። የ policy based ወይም ሲቪክ የሆነን ፖለቲካ እናራምዳለን እና የማንነትን መሰረት ያደረገ ምርጫ የሚከተሉ ፓርቲዎችን ሽፋን በምንሰጥበት ሰዓት አንዱን ጥሩ ሽፋን ሰጥተን ሌላኛውን ምናልባት trivialize ማድረግ፣ ባልተገባ መንገድ የማድረጉ ጉዳይ የምርጫ ጉዳይ ቢሆንም ውዝግቦቹን ለመቀነስ የነዛንም ሁሉ አማራጮች የማቀራረብ ሚና በምን መንገድ ማድረግ አለበት የሚለውን እንደኛው የማንነት ፖለቲካ ጉልህ ቦታ ባለባቸው ሀገራት፣ ለምሳሌ የጎረቤት ሀገር ኬንያ እጅግ በጣም ደም አፋሳሽ የነበረው ምርጫቸውና በቅርቡ የነበረውን ምርጫ ማነጻጸር በቂ ነው። ስለዚህ በምን መንገድ ያንን ሚና ሊጫወቱ ይገባሉ የሚለውን ነገር ማሰብ ይጠይቃል ማለት ነው።
ይሄ የማንነት ፖለቲካ በምርጫው ላይ ያሳደረበት ስጋት አለ ወይ? እሱም ቢያብራሩልን ነው። ሌላው በዛው ውስጥ ያነሱት ነገር እና እንደ ሚዲያም ግልጽ እንዲሆንልኝ የምፈልገው አክራሪ ብሔረተኝነት ጉዳይ በምርጫ ላይ ያለው ተጽዕኖ ይኖረዋል የሚል አይነት ይመስለኛል ካረዳዴ። እና ምንድን ነው ይሄ አክራሪ ብሔረተኝነት ያለው አሉታዊም አዎንታዊ ተጽዕኖ? ለመሆኑ አክራሪ ብሔረተኝነት እንደው ግልጽ ለማድረግ እንዲገባን አክራሪ ብሔረተኝነት ምንድን ነው? ለመሆኑ ኢትዮጵያ ውስጥ አክራሪ ብሔረተኝነት አለ ወይ? ካለስ በምሳሌ ሊያስረዱን ይችላሉ? ይሄንን ለመጠየቅ ነው። በመጨረሻም ዶክተር አበራ ያነሱት መራጭ ማን ነው በሚለው ላይ መመዝገብ አስፈላጊ መሆኑን ነው በአንክሮ የገለጹትና አንዳንድ ሚዲያ አንዳንድ ጊዜ የሚያጋጥመን ID ዎች ወይ ደግሞ መታወቂያ እየተከለከልን ነው እያሉ ነው። ተቃዋሚ የፖለቲካ ድርጅቶችም እያለቀሱ ናቸው። ምርጫ ቦርድ ስንጠይቅ ደግሞ እያጣራው ነው ይላል እና እነኚህን ነገሮችን ሚዲያ በምን መልኩ መያዝ አለበት ብለው ይገልጹልናል። በጥናቱ ይሄንን ያዩበት አጋጣሚ አለ ወይ? Thank you።
የምርጫውን ውጤት በተገናኘ ወይም የማንነት ፖለቲካውን ያስቀመጥኩት የኔ ስጋት ነው አላልኩም፣ ለማረም ያህል። መገናኛ ብዙሃኑ ግን ይህንን የመራጮችን ትምህርት ለማስተማር በሚያደርጉበት ጥረት ውስጥ ተጨባጭ የሆኑ ተግዳሮቶች አሉባቸው። አንዱ ተግዳሮት ኢትዮጵያ ውስጥ ጉልህ የሆነ ሁለት ካምፕ አለ። አንዱ ሁሉም ነገር ኢትዮጵያ በሚል ወይም ደግሞ ሀገራዊ በሆነ የፖለቲካ ማዕቀፍ ነው እንጂ ሌላው አያስፈልግም ብሎ የብሔር ተኮርን ስሙን ሁሉ እስከ መቀየር የጎሳ or ሌላ ሌላ ነገር በማለት አያስፈልግም ብሎ የሚል ካምፕ አለ። የዛኑ ያህል ደግሞ በኢትዮጵያዊ ካምፕ የተደራጀውን አንድ ሌላ ማንነት በመስጠት or በተለያየ መንገድ እሱ አያስፈልግም የሚል ነገር እና ሁላችንም ልንከተለውና ልናከብረው ምርጫ እንኳን የሌለን ህገ መንግስቱ የሚያስቀምጠው shared ይሆናል፣ ከዛ self rule አለ። በመሀል ላይ አንድ የኢኮኖሚ ማህበረሰብ ለመመስረት የሚያስችል ሁለቱንም ነው የሚያከብረው። ህገ መንግስቱን ካየነው እንደ ቡድን ብሔርን ተቋማዊ ማድረግ ብቻ ሳይሆን ማንነትና ሌሎች መስፈርቶችንም ያስቀምጣል እና አንዱን በመያዝ ሌላኛውን የመካድ ነገር፣ ህገ መንግስቱን እንኳን የሀገሪቱን የበላይ ህግ እንዴት አድርገን ነው የምንገልጸው፣ እንዴት አድርገን ነው የምናስተምረው የሚለው ነገር ሲያይ ይህንን የፖለቲካ አቋም በሚገልጽ መንገድ ለአንዳንዶቹ የሆነ አካልን የሆነ ጥቅምን ብቻ የሚመረኮዝ ነው። ሙሉ ምርመራ ስናደርግ ግን ለሁሉም ነገር አስቀምጦ በመሀል ላይ ያንን striking the balance አስፈላጊ ስለመሆኑ የሚገልጽ ሰነድ ነው እና እኔ ለማለት የፈለግኩት አክራሪ political discourse አለ፣ ክረት የበዛበት በእኔና በእናንተ የሚገልጽ አንዱን ማንነት promote ማድረግ፣ የኔ reading ማንነትን promote ማድረግ ለዛ ማንነት መቆም ሌላ ጉዳይ ነው። ግን ሌሎችን ጠላት አድርጎ የመፈረጅ ጉዳይ ወይም ደግሞ እጅግ በጣም አስፈሪ በሆነ መንገድ እነሱ ላይ ጥቃትን ወይም ደግሞ ያልሆነ ተጽዕኖ እንዲፈጠርባቸው promote ማድረግ የዛ የማንነት ፖለቲካ መገለጫም አይደለም። መስመሩን ሲያልፍ ወይም ደግሞ በሁለቱ መካከል ስምምነት ለማድረግ ከመስመር እንዳይዘል ይሄንን along ethnic lines ብቻ ሳይሆን ቅድም እንደተባለው ሃይማኖትን መሰረት ያደረገ፣ ማንነትን መሰረት ያደረገ፣ የፖለቲካ አመለካከትን መሰረት ያደረገ ልዩነቶችን የማስፋት እንጂ የማቀራረብ ጉዳይ አይደለም ነው። እኛ በጣም deliberative በሆነው process ውስጥ ምክንያታዊ ሆነው የሚያቀርቡ ትንታኔዎች ህብረ ብሔራዊ ፌዴሬሽን ነው። እዛ ህብረ ብሔራዊ ፌዴሬሽን ውስጥ የግለሰቦች መብት የተከበረበት ነገር ግን ለቡድን መብት ጥበቃ የሚሰጥ ስርዓት አለ። እዛ ስርዓት ውስጥ ሁሉም የሚፈልገውን ነገር ሊያገኝ የሚችልበት ሁኔታ ውስጥ የማንነት ፖለቲካን የሚገለጽበት መንገድ በአብዛኛው የሚያከርና ሌሎችን እውቅና የማይሰጥ፣ ለሌሎች ፍክክሮች እውቅና የማይሰጥ እንደሆነ፣ ስለዚህ ቅድም ባልኳቸው ሁለት ካምፖች ውስጥ በምን መንገድ ማስታረቅ ይቻላል የሚለውን ነገር ምርጫም አይደለም። At least in the near future ህገ መንግስቱን እስካልቀየርን ድረስ ሁለቱ የፖለቲካ መስመሮች ይቀጥላሉ። እነሱን በምን መንገድ የዚህ ትምህርት አንድ አካል እናደርጋቸዋለን የሚለው ለመገናኛ ብዙሃኑ ትልቅ ፈተና ነው ለማለት ነው እንጂ ይሄ በተደጋጋሚ እንደተገለጸው እኮ ማንነት ፖለቲካ የሚለው እኮ ኢትዮጵያዊነትን promote የሚያደርገውም ኃይል ራሱ አንድ ማንነት ነው። So ይሄ አንዱን ዝቅ የማድረግ አንዱን ከፍ የማድረግ ብቻ ሳይሆን ነገር ግን room ውስጥ ትልልቅ እና ሊዘለሉ የማይችሉ ነገሮች አሉ ለማለት ነው። ተጨባጭ ሁኔታ እና like የተለወጠው ነገር እና ተስፋው ምንድነው? Or እየቀረቡ ያሉት ትንተናዎች ለውጦቹን ያገናዘቡ ናቸው ወይስ በቀደመው ሁኔታ ላይ የተመረኮዙ ናቸው የሚል አቶ ሳሙኤል ያነሱት ነጥብ አለ። እንግዲህ የመገናኛ ብዙሃኑን ለምሳሌ በጠቅላይ አቃቤ ሕግ ስር ህጎች ማሻሻያዎችን ለማድረግ ስንነሳ አንድ 6 ወር ያጠና ነው። መገናኛ ብዙሃን አሁን ያሉበት ደረጃዎች ምንድን ናቸው? ምን ሊቀየር ይገባል? ተግዳሮቶቹ ምንድን ናቸው? ምን ቢደረግ ይሻላል ብለን ከህግ ማዕቀፍ አንፃር፣ ከተቋማት አሰራር፣ ከኛ ባህል አንፃር ደግሞ ተግባራዊ ተግዳሮቶቹን ለማየት ተሞክሯልና ቅድም እንዳልኩት አገሪቱ ለረጅም ጊዜ በሽግግር ውስጥ ቆይታለች። ያ ሽግግር ችግር እንደገጠመው ወይም ደግሞ consolidate ሆኖ ተጠናክሮ መውጣት እንዳልቻለ ብዙ ስምምነት የምናደርግበት ጉዳይ ነው። አሁን ደግሞ ይህንን ቀጣዩን ምርጫ ልናደርግ በምንዘጋጅበት በዚህ ወቅት ምርጫውን የሚመሩ አካላት እንደ አዲስ የተዋቀረ በሰው ኃይልም በአሰራርም መገናኛ ብዙሃኑ የሚመሩበት የተለየ የህግ ማዕቀፍ እና አሰራር ለመቅረጽ እየተሞከረ እንዲሁም ደግሞ ተወዳዳሪዎቹንም በተመለከተ የሚገዙ፣ ስለዚህ በርካታ የህግ ማሻሻያዎች፣ ተቋማት ማሻሻያዎች እየተደረጉ ነው እና ከዛ አንፃር መገናኛ ብዙሃኑ አሁን የተለወጠው ሁኔታ እነሱ ያሉበት ሁኔታና የዝግጅቶቹ ለምሳሌ ሳይጠናቀቁ ነው የሆኑት የተነሱት። የ commercial media፣ የ community media፣ የበይነ መረብ መገናኛ ብዙሃን የህግ ማዕቀፎቹ ላይ እንኳን ውይይትና ውሳኔ ባልተሰጠበት ሁኔታ በተግባር ግን እጅግ በጣም ተጽዕኖ ፈጣሪ platform ነው የወጡበት ሁኔታ ነው ያለው። ስለዚህ አክራሪነት የሚለው ጉዳይ እይታ ነው የሚሆነው። በምን ያህል ደረጃ አክርረዋል፣ መግታትስ የሚባለው ነገር እርምጃ ነው የሚሆነው። አስተዳደራዊ እርምጃ፣ የፖለቲካ እርምጃ፣ የህግ እርምጃ አለ። የህግ እርምጃዎቹ ላይ ቅድም እንደተባለው አንዳንዶች ጸድቀው ወደ ስራ ገብተዋል፣ ዝርዝር ድንጋጌዎችን እየፈለጉ ያሉ፣ ሌሎቹ ደግሞ ገና በውይይት ደረጃ ላይ ያሉ ነው የሚሆኑት እና የህግ ነው ቅድም ዶክተር አበራ በትክክል እንደገለጹት የህግ ማዕቀፉ ነው የሚያስማማቸው መስመሩ የትኛው ነው የሚለው። ነገር ግን transition ውስጥ እንዳለ፣ ሽግግር ላይ እንዳለ ማህበረሰብ ግን ከህግ ባሻገር ስነ ምግባር ደረጃዎቹ ላይ፣ የሙያ ደረጃዎቹ ላይ መንግስት ከሚወስናቸው ውሳኔዎች ባሻገር ሲቪል ማህበራት ራሱ የሙያው የሚመሩ ሙያው ላይ ትልቅ ድርሻ ያላቸው የጋዜጠኛ ማህበራት፣ እዚህ ታምራት አለ፣ የመገናኛ ብዙሃን ምክር ቤት የመሳሰሉት የራሳቸው ሚና አለ። ስለዚህ ያንን በትክክል በህግ የሚጠበቅባቸውንና በአግባቡ ደግሞ ለዚህ ምርጫ አስተዋጽኦ ሊያደርጉ በሚችሉ የምርጫ ቦርድ ቁመና ብቻ ሳይሆን የመገናኛ ብዙሃንም ቁመና እንዲሁ መገምገም ያለንበት ወቅት ላይ ስለሆነ እሱን እንዲመጡ በህግ ከሚደረገው ርብርብ ባሻገር ሌሎች ተጨማሪ እርምጃዎች አሉና ከመንግስት ብቻ ሳይሆን ከራሱ ከዘርፉና ዘርፉን ይመለከተናል ከሚሉ ተቋማት ያንን የማምጣት ስራዎች ተጠናቀዋል ብዬ አላስብም። ነገር ግን እጅግ አበረታች የሆኑ ጅምሮች ታይተዋል። በዚህ አጋጣሚ አሁን ስለ ሽግግሩ ስናወራ ቅድም እንዳልነው ሽግግሩ ላይ እስካሁን ባለፍንባቸው 18 እና ከዛ በላይ ወራት በርካታ ደስ የሚሉ አበረታች ነገሮች አይተናል። የዛን ያህል ስጋቱን አይተናል እና መገናኛ ብዙሃኖች የሚያያዙትን መስመር ካየን ግን አንዳንዶቹ የተደረገውን ለውጥ ወይም በጎ ጅምሮችን ብቻ በማየት ለሌሎቹ ስጋቶች ዓይን የመጨፈንና ያኛውን ጉዳይ እንደ ተአምር ብቻ የሚያዩ መገናኛ ብዙሃን አሉ። የዛን ያህል ደግሞ የተፈጠረችዋን እያንዳንዷን ትንሽ የጥቃቅን ነገር በማጉላት እሱ የሀገሪቱ መገለጫ ሆኖታ ልንፈርስ እንደሆነ እንደ ሀገር እንዳበቃልን የሚገልጹ መገናኛ ብዙሃኖች አሉ። መሀል ላይ እውነታው ግን መሀል ላይ ነው ያለው። ስጋቶች አሉብን። የዛኑ ያህል ደግሞ እጅግ በጣም አበረታች ጅምሮች አሉብን እና እውነተኛ የሆነ balanced በሆነ መንገድ ሙያውን የጠበቀ የስነ ምግባር ደረጃውን ያከበረ ዘገባ ስናደርግ ምናልባትም ርብርቡም የሆነው ይሄ ተሳክቶልናል፣ በዚህ ጉዳይ ላይ ተግዳሮት አለብን፣ በዚህ መንገድ ሁሉንም አካላት የሚመለከተውን አካላት mobilize ለማድረግ ትልቅ መሳሪያ ይሆናል። መገናኛ ብዙሃን ሽግግሩን የሚገፋው በራሱ ብቻ ሳይሆን ሌሎች አካላትም የሚያስፈልገውን ግብአት እንዲያመጡ ትልቅ platform ይሆናል ብዬ ነው የማስበው።